ከእንግዲህ በኋላ ሰይጣን ተሰብሯል፣ ደስታ ገብቷል። ለዘላለም ደስ ይበላችሁ፣ ልጆቹም ደስ ይበላችሁ። ሰላም ወርዷል። ሰላም አወረደልን ጌታ ኢየሱስ ስሙ ይባላል። እሱም ይክበርበት። ዛሬ እኛ ደስተኛ ሆነናል። ዛሬ እኛ ነቀፌታ ወርዶልናል። ሰላም አግኝተናል። ሰላም ለዘላለም ቤታችሁ ይሁን። ደስታ ለዘላለም ይሁንላችሁ። ይህን ደግሞ ያስማማ ሽማግሌ ቤቱ እንደዚህ አይነት ደስታ ሁልጊዜ ይግባል። አገራችን ሰላም ይሁን። ክፉ ነገር ይራቅልን፣ መርገም ይሰበርን። ተባረኩ። አሜን። በኢየሱስ እዝጌር።
አላት በራሷ አእምሮ። እስቲ ይቅርታ አንድ ወገን ብቻ ነው እንዴ እናት አባቱን ይቅርታ መጠየቅ ያለበት? እሷ የማንን ጎፈሬ ነው የምታበጥረው? ልጄ ሩት እስቲ ቆም ብለሽ አስቢ። ያዘነ የለም እንዴ? አልተዋጠልኝም፣ ልቤ ቅር ብሎታል፣ ይቅር በሉ ይላል እኮ። የሆድን ግን እኮ ከፍቶ የሚያይ የለም። ላፍሽስ ቢሆን ከበደሽ? ምላስሽ ላይ ድንጋይ ተጭኗል እንዴ? በቃ የበደልኳችሁም ካለ ይቅር በሉኝ ለማለት ከበደሽ? እሱም ዶላር ያስፈልገዋል። ተይ አስተዊ፣ ተይ አስተዊ። መስሎሻል። ደስታም እንዳለ ሀዘንም አለ። ነገ አባትሽ ሞተ እናትሽ ሞተች ብትባል
ቤተሰቦች ምነው ሽምግልና አትልኩም ወይ ተብሎ ተወቅሱና ሲባል የነበረ ሰዎች፣ ሊወቅሱ የነበሩ ሰዎች ዛሬ ሽምግልና ሊካሄድ ያውም ቸግ ሊጠራ ስለሆነ ይህንን በዓለም ይለቀቅ፣ ይሄ ቪዲዮ ይሰራና ፎቶግራፍን አንስተሽ ልቀቂ ተብሎ የተነገራትን ከቤት ከእናቷ ጋር ተናግረው ነው ያደረጉት። ይህን ፎቶግራፍ ይህንን ቪዲዮ ከተቀረጸ በኋላ እንድትለቀቅ ተደርጓል። የማግስቱ እጅግ ያለ ደስታ አጠቃላይ የመጡት ቤተሰቦች የአብርሽ የአብርሃም ቤተሰቦች፣ አጎቶቹ፣ የአክስቱ ባል፣ የሁለት ማክስት ባሎች፣ ዘመዶች፣ ቤተ ዘመድ ጠቅላላ ተሰብስቦ የመጡት በዛ ሁኔታ ሆኖ ሳለ እኛም ደስታችን ደስታችሁ ነው፣ ደስታችሁ ደስታችን ነው ተባብለን በክብር ተቀብለን እንደ ጋራችን ኢትዮጵያ ባህል እንደ ጉራጌ ብሔረሰብ ባህል ወግ ስርዓት ተቀብለን።
ትላንትና ደስታ ዛሬ ልቅሶ ምን ይባላል? ትላንት ተመርቆ ሽምግልና ተቀበሉ እሰይ ብሎ እልልልልል ብሎ ስደሰቱ አልፎ ተርፎ ቼክ ነው ቼክ ተደርጎ በያለሙ ተበትኖ ሽማግሌ ራስ ላይ ታስሮ ቲሸርት ተደርጎ ተለብሶ፣ ኧረ ጉድ! እንደዛ አይነት ውርደት በቤታችሁ አይግባ። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ መጥቻለሁ። እነ ሩታና ስለ ሜላት እንግዲህ መጥተዋሉ። እነ አባባና እነ ማማ እነ ደመቁና ደመቀች እንግዲህ ስነካከሱ እናያለን። ትናንት እንግዲህ ሽምግልና ተቀብለዋሉ ስንደሰት፣ ዛሬ ደግሞ እንግዲህ የሩታ ቤተሰቦች እንግዲህ በጣም ተቀይመው ስሞታ ስናገሩ ነበር። እንደምታዩት ሜላት ቤት ገብታችሁ ብሰሙት እረ የምን ውርደት ነው የምትሉት። በጣም ያስጠላል፣ በጣም ያሳፍራል። እውነት ለመናገር ሽምግልና መጡ ተቀበልን። እኛ ምን አጠፋን? ምን አደረግን? ስለ ሜላትስ እንደዚህ ለምን ትናገራላችሁ? ሜላት እኮ ሳምባ አላት፣ ጨጓራ አላት፣ ኩላሊት አላት፣ ሁሉም ነገር መተንፈስ፣ መራመድ፣ ሁሉም ነገር። አንቺም እንደዛው ምንም ያቀታት ነገር የለም። ስለ ሜላት ስሟ ለምን ይጠፋ? ሜላት ምን አደረገች? ቪዲዮን ቀርጸሽ ልቀቅ ያልነው እኛው ራሳችን ነን፣ እኛ ነን የነገርናት። አልበዛ ልጄን ስም እንድታጠፉ አልፈልግም ብሎ እንግዲህ የማዘር ማን ነው የሩታ ማዘር እንግዲህ ስሞታ ስናገሩ ሰምተናል፣ አይተናል። ስለዚህ ሩታዬ የምትናገሩ ንግግሮቹ ቆጥቢ፣ ጥሩ አይመጣም። አብርሽ አንተም ከቤተሰቦች ጋር በልተናል ጠጥተናል፣ እንዲሁም ስንጎራረስ ነበረ፣ ስንደሰት ነበረ። ተመራርቀን ነው ተዋደን ነው ተሳስመን ነው የተሸኘ ነው። ዛሬስ የሚመዋረድ ነው። ለምን የእናንተ ቤተሰብ ይወደዳል፣ የኔ ቤተሰብ ይዋረዳል? ለምን? ሜላትስ ምን አደረገች? ሜላት እኮ ሁሉም ነገር አላት። አንቺም ባል እንዳለሽ ሜላትም ባል አላት። ያም ዶክተር የሆነ ባል ነው ያላት። ስለዚህ ምንም የጎደለባት ነገር የለም።
ቪዲዮን ቅረጽ ብለን የነገርናት እኛው ራሳችንን። ስለዚህ ከቤታችን ውጪ የሚባለው አማርኛ አይገባኝም ብላለች የሩታ እናት ማለት ነው። አብርሽ የአብርሽ ማን ነው የሩታ አባትም እንደዛው እና በጣም ተቀይመዋሉ እና እንዳዘኑ ነው የሰማነው ማለት ነው። እንደዚህ አይነት ውርደት በቤታችሁ አይባችሁ። እውነት ለመናገር በጣም ያስጠላል። አማች ከሆነ በኋላ ከእንደገና መዋረዱስ ምን ይባላል? አያስጠላም? በጣም ይደብራል። እነ ደመቁና እነ ደመቀች እንግዲህ ሲከራከሩ ውጣ ውረድ ይመስለኛል። ደስ አላላትም። አብሬሽ እንዳታገሚ ብሏል መሰለኝ። አብሬሽን አልወደደችውም። ማነች ሜላት ተብዬው ማለት ነው። ስለዚህ በጣም ተቀያይመዋሉ። ሩታዬ እንግዲህ አሁንም ቢሆን በድጋሚ ይቅርታ ሄደሽ መጠየቅ አለብሽ። ሜላት እንግዲህ ነገሮችን ሁሉ የቀመመች ለቤተሰቦቿ እያደረሰች ነው፣ ለቤተሰቦቿ እያሰማች ነው። እና ፈጣሪ እንግዲህ አንቺንም እያለሽ ያው እነሱ ትንሽ የተቀየሙት አብሬሽ ወጥቶ ስለተናገረ ነው። አብሬሽ ወጥቶ በቤታችን ውጪ፣ አንቺ ከቤታችን ውጪ ያላት ነገር እንግዲህ ቤትን አንኳኩተዋል፣ ግድግዳ መጥተዋል። ይሄ ማለት ሩታና የሩታ አባትና እናት ተቀይመዋሉ ማለት ነው። ገብቷችኋል? ተቀይመዋሉ። ስለዚህ እናንተ ለጥሩ ነገር ብላችሁ ወጥታችሁ እያለቀሳችሁ እያወራችሁት ነገር ለእነሱ ደግሞ በጣም አዝነዋሉ፣ በጣም ተቀይመዋሉ ማለት ነው። ስለዚህ ይቅርባችሁ፣ ደስታችሁ ደስታ ነውና አንድ ሽምግልና ሄደው ተታርቋሉ። ነገሩ ሰላም ወርደዋሉ። አልፎ ተርፎ የእሷን ቪዲዮ እንዳታዩ ያልሽበት ምክንያት ሁላ እነሱ ጆሮ ውስጥ ገብተዋል፣ ደርሰዋል ማለት ነው። ተቃይሞልሻሉ። እንዴት አንቺ እህት ሆነሽ የእሷን ቪዲዮ ባታዩ ይሻለኛል የሚል ንግግር እንዴት ካፍሽ ይወጣል ብሎ እንግዲህ ተቃይሞልሻሉ። ቪዲዮ ማነሽ እናትየው ማለት ነው ሩታዬ። አሁንም አብርሽና ሩታ ሄዳችሁ ይቅርታ ጠይቁ። አሁን ሽምግልና ተላክ አይደል? በቃ ይቅርታ ጠይቁ። ያው ሰው ነውና ማያጠፋ ሰው የለም። በጣም ነው የተቀየሙት እና እንደዚ አይነት ውርደት ደግሞ ይደብራል ማለት ነው። ያው እንግዲህ ወሬ የሚያመላለስ ሰው በመሀላችሁ ካለ ህይወታችሁ ጥሩ አይሆንም ማለት ነው። አንድን ነገር የሆነ ነገር ቢሰራ አሁንም ቢሆን ሜላት ቪዲዮ ቢሰራ እናንተ ወጥታችሁ ባትናገሩ ጥሩ ነው። ምክንያቱም እናንተ ዞሮ ዞሮ እናንተ ስጋ ናችሁ። ሩታና ሜላት ማለት ስጋ ናችሁ። ዞሮ ዞሮ ትገናኛላችሁ። አብርሽ ማለት ባዳ ነው። አብርሽ ደግሞ አንተ ስለነሱ አያገባኝም፣ ወጥተህ አትናገር። አንተ አማች ነህ፣ ተከብረህ ተቀመጥ። በቃ እረፊ በላት። እሷ ማታ ከሆነ በንዴት የምትናገረው ነገር ካለ እረፊ ማለት እንጂ አንተም ከእሷ ጋር ተቃቅፈ ወጥተህ ወገቤን አስረ እየለቀስክ እንደዚህ ከቤታችን ውጭ ምናምን የሚባለው አማርኛ ይቅርብክ። የፈለጉትን መደራረግ ይችላሉ። የፈለገችው ማድረግ ትችላለች። መብቷ ነው፣ እህቷ ስለሆነ ነው በቃ። ስለዚህ አንተ አንዴ ማለት እንደፈለግኩ ሆናለሁ ማለት የለም። ሩታን ወደድኳት፣ ከወደድካት ወደድካት፣ okay። ሚዲያ ላይ ወጥተህ እነሱ መውቀስ የለባቸውም። ሩታ በእርግጥ እዚህ ጋር ጥፋትም አለብሽ፣ ዝም ማለት አለብሽ። አንቺ በሆድሽ ይዘሽ ሽምግልናውን ብቻ እንድላክ ማድረግ ነበረብሽ። ግን ወጥተሽ ከቤታችን ውጪ ሜላት የምትበይ ልጅ ቪዲዮሽ እንድታይ ባታዩ ይሻለኛል ብለሽ የተናገርሽው ነገር እነሱን ተቆጣቸዋል። ደስተኛ አይደሉም ማለት ነው። ስለዚህ አሁንም ቢሆን በድጋሜ ማለት ነው በድጋሜ ሩታዬ ሂጂና ይቅርታ ጠይቃቸው ማለት ነው። ደስ አላሰኛቸውም እና እዚች ጋር እነሱ የሜላት አባትና እናት የተናገሩት ነገር ከእንደገና የአብርሽ ቤተሰብ ደግሞ ይሰማዋል። እዚህ ጋር ደግሞ ቃለ ምልልስ ትላንት ደስታ ዛሬ አዘን ሲሆን ደግሞ ያስጣላል። አሁን እነሱ ወጥቶ ምናልባት በቪዲዮ ሊናገሩ ይችላሉ። ግን እነ አብርሽ ቤተሰብ ትንሽ አዝሮ አስቦ የሚታዩት ነገር ይመስለኛል። ወጥቶ ከተናገሩ እዚህ ጋር አብርሽና ሩታ ህይወታችሁ ይበላሽባቸዋል፣ ጥሩ አይመጣም፣ እንዳትቀጥሉ ይደረጋል። ከእንደገና አንቺና የአብርሽ ክብር ይቀንሳል፣ መከባበር አይኖርም። ስለዚህ አሁንም ቢሆን ሄደሽ ይቅርታ ጠይቅ ሩታዬ ማለት ነው። አብርሽ ጋር ይቅርታ መጠየቅ አለባችሁ፣ የቤተሰቦቻችሁን ሰላም እንዲወርድ ማለት ነው። ሁሉም ነገር በይቅርታ ብታልፉ ነው ጥሩ። ተታረቁ፣ ብትታረቁ ደስ ይለኛል። ከእንግዲህ ያለውን ነገር ቃለ ምልልሱ ይቅርባችሁ። ሜላት እዛ ቪዲዮ ከሰራች ሩታዬ አይተሽ አንቺ ዝም በይ። ስለዚህ ያንቺ ጥፋት እዚህ ጋር የሜላት ጥፋት ሳይሆን የሩታ ጥፋት ነው እዚህ ጋር እየተታየ ያለው። ገብቷችኋል? ሩታ እንዳጠፋች ነው። አሁንም ቢሆን የሩታ አባትና የሩታ እናት ስናገሩ የነበሩት እንጂ ሜላት ምንም እንዳላጠፋች ነው። ሜላት ከነሱ ስር እንዳልወጣች ነው። አሁን የሜላት እናት ስትናገር ነበረችው እና ሙሉ በሙሉ ወደ ሩታ ነው ጥፋቱ የተገለበጠው። ስለዚህ ሩታዬ እንግዲህ እንደዚህ ከሆነ ሂጂና ይቅርታ ጠይቃቸው። ይቅርታ ምንም ማለት አይደለም። ስለዚህ እንደዚህ ካልሆነ ሰላም አይወርድም፣ ክብር አይኖራችሁ። አብርሽና አንቺ ያው መከባበር አይኖርም፣ ንቀት ነው የምኖረው። ለአሁኑ ለጊዜው ደስታ ቢኖርም ነገ አዘን አለ ብለዋል። እውነት ነው። ደስታ እንዳለ ነገ አዘን አለ ብላለች እናትሽ እና ዛሬ እንደተደሰታችሁ አይዘልቅም። ነገ ምን እንደሚደርስባችሁ አታውቁም። እና ስለዚህ ይቅርታን የመሰለ ነገር የለም። ትርፍ ቃላት አትናገሩ፣ ይቅርባችሁ ባይ ነኝ። ደስ አይልም ቃለ ምልልሱ። ሀማች ከሆናችሁ በኋላ በጣም የሚያስጠላ ንግግር አትናገሩ እላችኋለሁ። ደመቁና ደመቀች ደግሞ ተከባበሩ፣ ሜላትና ሩታ ማለት ነው። እና ብትከባበሩ ይሻላቸዋል። ሜላት ደግሞ ችለኝነት ብታደርግ ይሻልሻል፣ ብታይ ይሻልሻል። የእነሱ የነ አብሬሽና የሩታን ወሬ ወስደሽ ቤተሰቦችሽ አታሰሚ። ቪዲዮሽን ቀጥለጥ ብለሽ ምሰሪ ከሆነ የራስሽ idea ነይና ስሪ እንጂ ቤተሰብና ቤተሰብ አታጋጭ። የአብሬሽና የአንቺ እናት ቤተሰቦቹ እንድጣሉ እጥረት አታርግ፣ ጥሩ አይመጣም እላችኋለሁ። ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። አጠር ያለ ምጥን ያለ እና ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛ። Bye bye እላችኋለሁ። ሰላም ለሀገራችን ኢትዮጵያ እናት ሀገራችን ይሁን። ተታረቁ፣